አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አንድ ነገር ይዤ ነው ብቅ ያልኩት። ምንድነው እሱም መቅደላ ወረዳ ማሻ ከተማ ላይ ያው ታላቅ መስጂድ እየተገነባ መሆኑ ይታወቃል። ያው መስጂድ አራ እንደመሆኑ ያው እስካሁን አላለቅም። የተለያዩ ችግሮች ቢገጥሙትም ኢንሻአላህ አሁን ወደ መገባደጃው ላይ ደርሷል። ሆኖም ያው በልመና ነው እስካሁን ድረስ እዚህ የደረሰው። ይህ ልመና መቀጠል ስለሌለበት ቋሚ የሆነ የራሱ ገቢ ኖሮት ራሱንም ችሎ ሌሎች መስጂዶችንም ያለበት ያው የመስጂዱ ኮሚቴዎች የተለያየ ነገር አድርገው እንደዚህ የራሱ ገቢ እንዲኖረው ኮንቴነር ሰርተው አከራይተው እየሰበሰቡ ይገኛሉ። ሁለተኛም ደግሞ በውስጡ የነዞር ቂርአት አለው። የድሮ ጀምሮ የተጀመረ ነው። መርከዘል ፉርቃን የሂፍዝ ማዕከልም ደግሞ በውስጡ አለ። አሁን ደግሞ በራሱ ግቢ ውስጥ በመስጂድ ረህማን ግቢ ውስጥ የራሱን KG ትምህርት ቤት ለመክፈት ዝግጅት ላይ ነው። ሆኖም ይሄንን KG ለመደገፍ የምትችሉ ወንድም እህቶች በ material እንደዚህ white board፣ ኮምፒውተር፣ ወንበሮች፣ የተለያዩ ነገሮችን መደገፍ ራሱን እስከሚችል ድረስ ይህን ነገር ያው ትውስታው ይኖራችሁ ለማለት ያክል ነው። እስካሁን ድረስ ያው አንዲት እህታችን print ማድረጊያ ኮፒ በአንድ ላይ የያዘች መግዣ ገንዘብ ገቢ ተደርጎልናል። አልሐምዱሊላህ። ወንበርም እንደዚህ አንድ የሰላሳ ተማሪ የሚሆን ወንበር ተችለናል። ኢንሻአላህ ሌሎች እንደዚሁ መደገፍ ትችላላችሁ ማለት ነው። ይሄ ኬጁ ትምህርት ቤቱ የራሱ ግቢ ላይ የመስጂዱ ግቢ ላይ ስለሆነ ሰፋ ያለ ግቢ ያለው ከከተማችን ካሉ KG ትምህርት ቤቶች ለየት የሚያደርገው ነገር ቦታው ሰፊ መሆኑና ጽዱ ሆኖ ተማማኝ ቦታ መሆኑ እንዲሁም ደግሞ የመስጂዱ ከተማይቱ ዋና ከተማ ላይ መሀል ላይ በመሆኑ ወላጆች ያለምንም ወጭ በእግራቸውም ሆነ በባጃጅ በቅርብ ሰዓት በቅርብ ቦታ ማድረስ የሚችሉበት ቦታ ነው። እና እዚህ ማስተማር ለምትፈልጉ ወንድም እህቶችም ደግሞ ያወራችሁና ለሌሎችም share እንድታደርጉት ለማለት ያክል ነው። ኢንሻአላህ ሌላ ነገር ካለ ተመልሰን እንመጣለን። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።